ብሩኬ እንዲጠረጥር ያደረገው ስጦታ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱም ደግሞ በትናንትናው ዕለት አንድ የቡራ ጓደኛ ነኝ ብሎ የመጣ ልጅ አለ። እናም እንግዲህ ለሀይሚዬ ለየት ያለ ስጦታ ነው ይዞላት የመጣው። ለቡራዬ ሰዓት ሰጥቶታል። ለሀይሚ ደግሞ አበባና አሻንጉሊት ሰጥቷታል። እናም እኔ እንደሰማሁት ከሆነ የደረሰኝ መረጃ አለ ማለት ነው። እኔ በጥርጣሬ ይሁን ወይም ደግሞ ትክክለኛ ነገር ይሁን አላቅም፣ በደንብ አድርጌ ማጣራትም አለብኝ ብዬ አስባለሁ። ይሄ ልጅ ሀይሚን ሲያስፈራራት የነበረው ልጅ ነው። ብሩኬ ግን ገና አላወቀም አሉ። ቡራዬ ጠርጥሯል ይሄ ነገር ብሏል። የሆነ እንትን አሻንጉሊቱንና አበባውን ሲሰጠው ምናምን ብሎ ግን ቆይ አለ። በቃ ጥርጣሬ ገብቶታል ብሩኬ ራሱ ማለት ነው። እና እንደው ቤተሰብ ለማየት ያብቃችሁ። መቼም በዚህ ሰዓት እኮ ጓደኛ ምናምን እኮ አይታመንም። አይታችኋል። ሮዚ እንግዲህ የሀይሚ ጓደኛ ነበረች። ዞር ብላ ነው ብሩኬን አፍቅሬዋለሁ ተይልኝ ስትላት የነበረው ማለት ነው። እና ይሄ ልጅም እኔ አመጣጡን ያላማረኝም ቤተሰብ በቃ የሆነ ነገርማ አለ እና ልጆችም ደግሞ በውስጥ መስመር እያወሩኝ ነው ያሉት። ማዚ ይሄ ልጅማ በቃ ባለፈው ሀይሚን ሲያስፈራራት የነበረ ልጅ ነው፣ ጸጥ ተብሏል። ስለ ጉዳዩም ደግሞ ተነስቶ አይታወቅም። ይሄው ዛሬ ደግሞ ልጁ ቻናል አዲስ ቻናል ከፍቶ መጥቷል፣ የብሩኬ ጓደኛ ነኝ ብሎ። ስለዚህ ብሩኬም ሀይሚም ሊጠነቀቁ ይገባል ከዚህ በኋላ ይህ ሰው ማመን የለባቸውም፣ እባክሽ ንገሪያቸው ብለውኛል። እንግዲህ እኔ ያው ብሩኬን በውስጥ አላወራውም። በነገራችን ላይ የሆነ ጊዜ ጽፌለት አልመለሰልኝም። ነገር ግን ለኤፋ መናገር እችላለሁ ማለት ነው። ኤፍሬምን አናግረዋለሁ። ምንም ነገር አታስቡ፣ ነገሮች እንደነበሩ ይቀጥላሉ እንጂ ማንም መጥቶ የእነሱን ሕይወት ሊበጠብጥ አይችልም ከዚህ በኋላ። እነሱም ደግሞ ቦታ መስጠት የለባቸውም። ስለ ስጦታው ልምጣላችሁ። ስጦታ ደግሞ ለፍቅረኛ ነው አበባ የሚሰጠው። በቃ ፍቅረኛ የሆነ ሰው ነው እንጂ ለማንም ሰው አበባ እኮ አይሰጥም። አሻንጉሊት ራሱ ቢያንስ መስጠት የነበረበት ልጁ እንግዲህ ወይ የቡራንና የሀይሚን ፎቶ ወይንም ደግሞ ለሁለቱ የሚሰጥ የሆነ ስጦታ ነበረ። ግን እሱ ግን በጣም በሚገርም ደግሞ ፈራት አለው። ስለምፈራት አንተ ስጥልኝ ብሎ እኮ ነው የላከው ቤተሰብ። አይ ልጆቹማ የጠረጠሩት ጥርጣሬ እውነት ነው ሳስበው፣ በቃ እኔ ራሱ ይሄ ነገር እውነት ነው ብዬ ነው የማስበው። ምክንያቱም ከሀይሚ እንግዲህ ፎንቃ የገባለት ልጅ ይሄ ነው ብዬ አስባለሁ። ተቅለሰለሰ ደግሞ ባይታችሁት ከሆነ በጣም ተቅለሰለሰ። እኔ ፍራቻ ይሆን ምን ይሆን ግራ ትንሽ ግብት ብሎኛል ማለት ነው። ግን ሀይሚና ቡራዬ ስጦታ ተሰጠንን ብላችሁ እንትን እንዳትታለሉ ማለት ነው። ነቄ በሉ፣ ካለፈው ነገር መማር አለባችሁ። ተመልካችም ደግሞ ድጋሚ ራሳቸውን እንትን ማለት የለባቸውም፣ መጉዳት የለባቸውም ብዬ ነው የማስበው። አሁን እንግዲህ ሰላም ወርዷል። ቡራዬም እሄዳለሁ ብሎ ሲል የነበረው ነገር ቀርቶ ወዳሉበት ተመልሰዋል እና በጣም ደስ ብሎናል። አሁን ላይ ደግሞ የልጁ ነገር ግን እያሰጋ ይገኛል። ብቻ አላቅም። ደግሞ ልንገራችሁማ፣ ኧረ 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 የሀይሚ የቡራዬ አድናቂዎች እንግዲህ record እየሰበሩ ነው ማለት ነው። በጣም record እየሰበሩ ነው በቤተ ክርስቲያን እርዳታ ላይ። በእርግጥ የሀይሚና የቡራዬ አድናቂዎች ብቻ ሳይሆኑ በጣም ብዙ ልጆችም እየተሳተፉ ነው። ሁላችንም የበረከቱ ተካፋይ መሆን አለብን። እኔ ራሱ ቆይ መሄድ አለብኝ። በእርግጥ የግድ አሁን ዛሬ ነገ ብቻ አይደለም ይሄ ነገር አያቆምም። መርዳት ያለባችሁን ነገር መርዳት ትችላላችሁ። ገንዘብ እንኳንስ ባይኖራችሁ share በማድረግ በቃ ለሌላ ሰው ማድረስ ትችላላችሁ ማለት ነው። እና እኔ ግን ትለያላችሁ። በቃ የእውነት በቃ እርዳታ ሲባል፣ የሆነ ነገር ሲባል፣ የሆነ ሰው እንትን ሆነ እንደዚህ ሆነ ሲባል በቃ የማዳም ቅመሞች እኔ ብቻ እንደው ፈጣሪ በቃ የምትሰሩትን ነገር ይባርክላችሁ ነው የምለው። እጥፍ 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 አድርጎ ይባርክላችሁ። እውነት ትለያላችሁ። በቃ እናንተ ቃላት የለኝም። እኔ ከዚህ በፊት አይቻችኋለሁ ብዙ ነገር ላይ ስትሳተፉ፣ አሁንም ደግሞ ድጋሚ እንዴ መጀመሪያ ቀን ራሱ እኮ ማለት ነው እስከ 1 ሚሊዮን ሞልቷል። በእርግጥ አንዳንድ ሰው ቃል የገባም አለ። ቃል የገባ ሰው ደግሞ ግዴታ ነው ቃሉን ማጠፍ የለበትም። በረከቱን መካፈል አለብን ሁላችንም። ይሰጠናል፣ ስንሰጥ ይሰጠናል ማለት ነው። ደግሞ ለቤተ ክርስቲያን ነገር ደግሞ ግዴታ ነው ማድረግ አለብን ብዬ አስባለሁ። እና ትለያላችሁ በቃ እኔ ለእናንተ ነው የምልላችሁ። በቃ እውነት ይሆናል አይደል? በጣም የምታስቀኑ በብዙ ነገር ላይ በቃ አለው ባይ። ወይኔ ፈጣሪ ረጅም እድሜ፣ ጤና፣ ሀብት፣ የሰው መውደድ ይስጣችሁ። በቃ እስኪ ልመርቃችሁ፣ ምርቃት ባልችልም ማለት ነው። እና ያለንን ነገር ደግሞ ይባርክልን፣ በቃ ይባርክልን። እውነት እነሱ ራሱ በጣም ኮርተውባችኋል። በጣም ገና ነው ገና ነው። በነገራችን ላይ ትናንት ከትናንት ወዲያ ብቻ ሳይሆን ሌላ ጊዜ መደረግ አለበት። ይሄ ነገር መቆም የለበትም። የግድ እነሱ ተቀምጠው ብቻ አይደለም እና ደሞዝ ሲሰጥ ባገኛችሁት አጋጣሚ ማድረግ ይቻላል ማለት ነው። እና አመለጠኝ የሚባል ነገር አይደለም፣ ወይም ደግሞ ሞልቷል የሚባል ነገር አይደለም ማለት ነው። እና ሁሌም መደረግ ያለበት ነገር ነው ይሄ ነገር ማለት ነው። በተረፈ እንግዲህ እስኪ በአዲስ ነገር ደግሞ እንመጣለን። አዳዲስ ነገሮችን እየያዝን ሀይሚዬ ቡራዬ ትናንትና ቪዲዮ አልለቀቁም። ዛሬ እንግዲህ በሚገርም ሁኔታ ነው የሚመጡልን ብዬ አስባለሁ። የሚገርሙ ነገሮች እና ደግሞ ልንገራችሁ ማረ አብርሽ እያለቀሰ እኮ ነው። በእናታችሁ አብርሽ ወንድማችን እያለቀሰ ነው። ሩታ ጨከነችበት። ምን ይሻላል? አዲሱ ፍቅረኛ ደግሞ እንደው ከየት እንደመጣ አናቅም። አይ ይህ አናቅም አናቅም። ወይኔ እናቴ ስለ አዲሱ ፍቅረኛ ማለት ነው። ተጣመሩ ተጣመሩ፣ ይጣመሯ ይጣመሯ፣ ይቀማመሱ። መቀማመስ እንጂ መጣመር እንኳ አይቻልም። መቀማመስ ከዛም ከዛም መቅመስ መቀማመስ ይሻላል ብዬ ነው የማስበው። ይህ መጣራ እንዴ ከስንቱ ነው የሚጣመረው ሰው ከስንቱ? እኔ ራሱ ስቆጥራቸው እኮ ወንዶቹ ራሱ እንዴ 100 ሊሞሉ እኮ ነው፣ 100 ሊሞሉ ነው ቤተሰብ። ወይ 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 ጉድ መጽዮ።
ተሰርተሽ የደራ ልጅ በይ ተኩለሽ።